በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ ማልዶ የወጣ የሚል ነው። የማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 16 ያለውን በጸሎት መንፈስ ሆነን እናነባዋለን። መንግስተ ሰማያት ለወይኑ ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን አንድ ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱ ሌሎችን በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም በ6ና በ9 ሰዓት ወጥቶ እንዲሁ አደረገ። በ11ኛውም ሰዓት ወጥቶ ሌሎችን ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ ወይኔ አትክልት ሂዱ፣ የሚገባውንም ትቀበላላችሁ አላቸው። በመሸ ጊዜ የወይኑ አትክልት ጌታ አዛዡን ሰራተኞችን ጥራና ከኋለኞች ጀምረህ እስከ ፊተኞች ድረስ ደመወዝ ስጣቸው አለው። በ11ኛው ሰዓትም የገቡ መጥተው እያንዳንዳቸው አንድ ዲናር ተቀበሉ። ፊተኞችም በመጡ ጊዜ አብዝተው የሚቀበሉ መስሏቸው ነበረ። እነርሱም ደግሞ እያንዳንዳቸው አንድ ዲናር ተቀበሉ። ተቀብለውም እነዚህ ኋለኞች አንድ ሰዓት ሰሩ፣ የቀኑንም ድካምና ትኩሳት ከተሸከምን ከኛ ጋር አስተካከልካቸው ብለው በባለቤቱ ላይ አንጎራጎሩ። እርሱ ግን መልሶ ከእነርሱ ለአንዱ እንዲህ አለው፣ ወዳጄ ሆይ አልበደልኩህም፣ በአንድ ዲናር አልተስማማኸኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ያለህ የነበርክ ለዘላለም የምትኖር እጅግ የምታስፈራ የልዑላን ልዑል የክቡራን ክቡር የነገስታት ንጉስ የኃያላን ኃያል ክንድህ የማይመከት ኃይልህ የማይደረስበት ጥበብህ የማይኮረጅ አምላክ በእውነት እናመሰግንሃለን። እንዳንተ ያለ የተፈራ በምስጋና የከበረ ማን አለ? እንዳንተ ያለ በብቻው የሚኖር ጌትነት የባህሪ ገንዘብ የሆነ ማን አለ? ከዓለም አስቀድሞ ንጉስ ነህ፣ ለዘላለምም ንጉስ ነህ። እግዚአብሔር ሆይ የዚህ ቀን ገዢ አንተ ነህና እናመሰግንሃለን። ከማያልቀው በረከትህ ለባሪያዎች ስላፈሰስክልን፣ የቃልህን ገበታ ስላዘጋጀህልን፣ ወደ ኋላ የሚጎትተንን ማሰሪያ ቆርጠህ ደግሞ እግሮቻችንን በሰላም ስለመራህ፣ በቤትህና በማዕድህ ስላስቀመጥከን፣ ድምፅህን ከጸባዖት ስለላክልን፣ ዛሬ በመፍትሄ ደግሞ ወደ ሕይወታችን አደባባይ ስለወጣ ክብር ለአንተ ይሁን። የፈለግከን አንተ ነህ። ማልደህ የወጣኸው አንተ ቸር እረኛ በእውነት እናመሰግንሃለን። ማልደህ የፈለግከን ቸር ጠባቂ በእውነት እናመሰግንሃለን። ስለ ምሕረት ታላቅነት ደግሞ አሁንም ያንተን ድምፅ ለመስማት በፊትህም ለመሆን ቃልህን ለመናገር ጸጋህን ለመካፈል ሰውነታችንን የተገባ ሆኖ አላገኘነው። ቤታችን የረከሰ ሰውነታችን ያደፈ ነው። በቀራንዮ አደባባይ በፈሰሰው በንጹህ ደም እጠበን። መተላለፋችንን ስለ ስምህ ስትል ተውልን። ጌታ ሆይ በመልካም አስበን። ጌታ ሆይ ምስጢርህን፣ ጥበብህን፣ ማስተዋልህን ደግሞ እንድትገልጽልን መገኘትህ ለእያንዳንዳችን እንዲሰማን በፈውስና በብዙ በረከትም እንድትመልሰን የቃልህን ፍቺ እንዲያበራልን እንማልድሃለን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ማልዶ የወጣ የሚል ነው። የወንጌል ዋነኛ ተልእኮ የመንግስተ ሰማያትን አዳራሽ በሰዎች ዓይን ፊት መክፈት ነው። የወንጌል ዋነኛ ተልእኮ የመንግስተ ሰማያትን አዳራሽ በሰዎች ዓይን ፊት መክፈት ነው። መንግስተ ሰማያትን ካላሰብን የዚህ ዓለም መከራችን መጽናኛ የለውም። መንግስተ ሰማያት እግዚአብሔር ያዘጋጀልን ሰማያዊ ርስት ብቻ ሳትሆን መከራችንንና ፈተናችንን እግዚአብሔር የሚክስባት ሀገረ ሕይወት ናት። ከመንግስተ ሰማያት አንጻር ሆነን ስንመለከተው የዚህ ዓለም መከራ ምንም ነው ብለን እናስበዋለን። ከላይ ሲያዩት ሁሉም ነገር ትንሽ ነው። ከእግዚአብሔር የመመስገኛው አደባባይ ሆናችሁ ስታዩት ጥያቄያችሁ ትንሽ ነው። ከእግዚአብሔር የመመስገኛ አደባባይ ሆናችሁ ስታዩት መከራችሁ ትንሽ ነው። ከእግዚአብሔር የመመስገኛ አደባባይ ሆናችሁ ስታዩት ጥያቄያችሁ ትንሽ ነው። እናንተን የተቋቋማችሁ ጥያቄ እግዚአብሔርን የሚፈታተነው አይደለም። እግዚአብሔር ለጥያቄዎቻችሁ መልስ አይሰጥም። የእግዚአብሔር ሕልውና የእግዚአብሔር ዙፋን ለጥያቄዎቻችሁ ሙሉ መልስ ነው። እግዚአብሔር ይመስገን። ከሰማይ ሆነን ስናየው ሁሉም ነገር ትንሽ ነው። በእኛ ዓይን ፊት ትልቅ የሆነው በእግዚአብሔር ዓይን ፊት ትንሽ ነው። እኛ ትልቅ ብለን ያገነነውን እግዚአብሔር አያገነውም። ዛሬ ምርጫ ማድረግ ያስፈልገናል። ታላቅነት ለችግራችን ወይስ ታላቅነት ለእግዚአብሔር? ዛሬ ምርጫ ማድረግ ያስፈልገናል። ታላቅነት ለጥያቄያችን ወይስ ታላቅነት ለእግዚአብሔር? እግዚአብሔር ከጥያቄያችን በላይ ነው። እግዚአብሔር ከችግራችን በላይ ነው። እግዚአብሔር ካስጨነቀን ነገር በላይ ነው። እግዚአብሔር ከበረታብን ነገር በላይ ነው። አዎ፣ ከሰማይ ስናየው ሁሉም ነገር ትንሽ ነው። በጨለማው ሰዓት ይሄ አምፖል ዋነኛ ነገር ነው። በጨለማ ሰዓት አይናችን አይረባንም። በጨለማ ሰዓት አይናችን አይጠቅመንም። ትንሽ ብርሃን ስናገኝ ግን በእውነት ከፀሐይ በላይ ውድ አድርገን ነው የምናየው። መብራቱ ሲጠፋ እንጨነቃለን። መብራቱ ሲጠፋ ያለ መብራት የኖርንበት ዘመን ሁሉ ይጠፋናል። መብራቱ ሲጠፋ ያለ መብራት እንዴት ነው የምኖረው እንላለን። በጨለማው ሰዓት አንዷ አምፖል ትልቅ ዋጋ አላት። ፀሐይ ከወጣ በኋላ ግን የአምፖሉ መብራት በጣም ትንሽ ነው። በጨለማው ፊት ትልቅ የሆነው በፀሐይ ፊት በጣም ትንሽ ነው። አዎ የዚህ ዓለም ደስታዎች በጨለማ ውስጥ ያገኘናቸው የአምፑል መብራቶች ናቸው። ወደ መንግስተ ሰማያት ስንደርስ በጣም ትንሽ ናቸው። በጨለማ ውስጥ ትልቅ የመሰለን ብርሃን በፀሐዩ መንግስት ውስጥ በጣም ትንሽ ነው። እግዚአብሔር ይመስገን። ፀሐዩ መንግስት የላይኛው ጌታ የዘላለሙ ጌታ የሥላሴ መንግስት ነው። እግዚአብሔር ይመስገን። እንደውም ፀሐይ ከወጣ በኋላ ተሳስተው የበሩ የመንገድ መብራቶች ስታዩአቸው በጣም ምንድን ናቸው? ቆሻሻ ናቸው። ወገኖቼ የዚህ ዓለም ደስታ በሰማዩ ደስታ ፊት ንጽህና ይጎለዋል። የዚህ ዓለም ደስታ በሰማዩ ደስታ ፊት ንጣት ይጎለዋል። በምድር ትልቅ የሆነብን ነገር በሰማይ ስንደርስ በጣም ትንሽ ነው። በምድር ላይ የመጨረሻው ትልቅ በሰማይ መንግስት ለአደባባዩ ወለል እንኳን አይሆንም። የዚህ ዓለም ብርና ወርቅ አልማዙ የከበረው ማዕድኑ በወዲያኛው ዓለም እንደ ዝገት ነው የሚታየው። ዛሬ ግን አገልግሎታችን መንግስተ ሰማያትን በሰው ፊት የሚገልጥ አይደለም። አገልግሎቱ ወደ ፍልስፍና እየሄደ ነው። አገልግሎቱ ወደ ስነ ልቡና እየሄደ ነው። አገልግሎቱ እንደ ዘመኑ እየተናገረ ነው። እውነተኛ መጽናኛችን እግዚአብሔር ያዘጋጀልን ርስት ነው። መከራችንንም የምንንቀው የዚህ ዓለም ደስታውንም የምንንቀው በመንግስተ ሰማያት ሚዛን ነው። ልብ አድርጉ። መከራችንንም የምንንቀው ደስታችንንም የምንንቀው በመንግስተ ሰማያት ሚዛን ነው። ከሰማይ አንጻር በዚህ ዓለም ያለው ምንም ነው፣ ምንም ነው። ከሰማይ አንጻር በዚህ ዓለም ያሉት ኃይለኞች ምንም ናቸው። በአንድ ወቅት በጦርነት ጊዜ እርስ በርስ ብዙ ተላለቁ እና አንድ ሰው እየሮጠ እየገሰገሰ እየገሰገሰ ሄደና አንድ መንፈሳዊ አባት ጋር ሄዶ፣ እውነተኛ ታሪክ ነው የምነግራችሁ። አንድ መንፈሳዊ አባት ጋር ሄደና አያሳዝንም ወይ መልአከ ገሌ አላቸው። አያሳዝንም ወይ እርስ በርስ እኮ ተላለቁ አላቸው። እኛ ሰው ግን አልደነገጡም። ልጅ አይዞ ሟችም ገዳይም ሁለቱም ሟቾች ናቸው አሉ። አዎ ወገኖቼ፣ ሟችም ገዳይም ሁለቱም ሟቾች ናቸው። ከሰማይ ሆነን ስናየው ሁሉም ነገር ትንሽ ነው። ከሰማይ ሆነን ስናየው በሽታውም ጤንነቱም ያልፋል፣ ደስታውም ሐዘኑም ያልፋል፣ ክብረቱም ውርደቱም ያልፋል። ሁል ጊዜ በመቀመጫችሁ ሆናችሁ ተመልከቱ። የኛ ስፍራችን ሰማያዊ ነው። እግዚአብሔር ይመስገን። ጌታ መንግስተ ሰማያትን በሰው ፊት ይገልጥ ነበረ። ከእርሱ ወዲያ ጥበበኛ ለሐሳብ፣ እርሱ የጥበብ ዳርቻው ነው። እሱ የእውቀት መዝገብ ነው። ራሱም ጥበብ ነው። ራሱም እውነት ነው። ራሱም እውቀት ነው። ጌታ ግን ስለ ፍልስፍና አላወራም፣ ስለ ህይወት ነው ያወራው። ስለ ምድር አልተናገረም። እሱ ስለ መንግስተ ሰማያት ነው ያብራራው። ከሮማውያን ባርነት ህዝብ ነፃ እንዴት እንደሚወጣ አልተናገረም። ከአጋንንት ባርነት፣ ከሰይጣን ባርነት፣ ከኃጢአት ባርነት ሰው እንዴት ነፃ እንደሚወጣ ተናገረ። አንድ ሰው ጌታ ሆይ ሁሉን ነገር ነገርከኝ፣ የሚገጥመኝን መከራና ፈተና ለምንድን ነው ያልነገርከኝ አለው።
እኔ አምላክ እግዚአብሔር የማያልፈውን እንጂ የሚያልፈውን አልናገርም አለ። እግዚአብሔር የሚያልፈውን አይናገርም። እግዚአብሔር የማያልፈውን ይናገራል። ክብር ለስሙ ይሁን። እግዚአብሔር የማያልፈውን ይናገራል። ስለዚህ ስለገጠሟችሁ ነገሮች አንዳንድ ጊዜ መረጃዎች ባይኖራችሁ እግዚአብሔር ስለሚያልፈው ስለማይናገር ነው። ስለማያልፈው ግን ነግሮናል። በወልድ ያመነ የዘላለም ሕይወት አለው። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና። ጌታችን ኢየሱስ ክርስቶስ እውነትን ለሰው ለማስረዳት በጣም ይጨነቅ ነበረ። ፈትፍቶ ለማጉረስ በጣም ይጨነቅ ነበረ። ስለዚህ ትምህርቱ የተቃኘው በአብዛኛው በምን ነበረ? በምሳሌ ነበረ። ምሳሌ ምናባዊ ስዕልን ይፈጥራል። ከሺህ ቃላት ይልቅ ስዕል የማብራራት አቅም አለው። የመንግስቱን ሐሳብ በምሳሌ ያብራራ ነበር። አንዳንድ ንግግሮችን ብንረሳ እንኳን ምሳሌን አንረሳም። ጌታ እንዳይረሳ አድርጎ ይነግረናል። ወገኖቼ የሁለተኛ ደረጃ ትምህርታችሁን ረስታችሁታል። የኮሌጅ ትምህርታችሁን ረስታችሁታል። ህይወት ግን ሊረሳ አይገባውም። ጌታ የሚናገረው ስለ ህይወት ነው። ስለ ህይወት ነው። እንዳንረሳው በምሳሌ ነገረን። እርሱ ከፍ ያለ አምላክ ነው። ቅድም እንዳልኳችሁ ለጥበቡ ጠረፍ የለው፣ ለጥበቡ ወሰን የለው። እግዚአብሔር ተምሮ ያወቀ አይደለም። የጥበብ የእውቀት ምንጭ ነው። ከእግዚአብሔር ጥበብና እውቀት እንደ አፍላጋት ይፈሳሉ። ይሄ ትልቅ እግዚአብሔር ግን ራሱን በሰው ደረጃ ዝቅ አድርጎ ይናገራል። ወገኖቼ እርሱ ከሰማይ ከልዕልና ዙፋን በበረት ሲወለድ በሰው ቋንቋ ሲናገር አልከበደውም። እኛ ከመሬት መሬት ዝቅ ማለት ነው የከበደን። የማያስተውሉ የሚመስሉ ሰዎችን በቋንቋቸው ለመግለጽ እንፈተናለን። ተካክሎ ማውራትን ነው የምንፈልገው። የጠቢባን ጠቢብ እሱ ዝቅ ብሎ በሰው የአእምሮ መጠን ነው የሚናገረው። እሱ ለሐሳቡ ክብደት እንጂ ለቋንቋው ክብደት አይጨነቅም ነበር። ቋንቋው ቀሊል ነው፣ ሐሳቡ ግን ክቡድ ነው። እግዚአብሔር ይመስገን። አንዳንድ ሰዎች ቋንቋቸውን ያከብዳሉ፣ ሐሳቡ ግን ባዶ ነው። እውነተኛ መምህራን ቋንቋውን አቅልለው ክቡድ የሆነውን ሐሳብ ያቀርባሉ። አማኞቹ እንዲረዱት ሆኖ ተናገረ። ልብ አድርጉ ወገኖች፣ የምትናገሩት ንግግር ሰሚዎቹ ሊያስተውሉት ካልቻሉ ገና አልተናገራችሁም። ገና አልተናገራችሁም። በየትኛውም የጥበብ ቋንቋ በየትኛውም ፍልስፍና ልትናገሩ ትችላላችሁ። ሰሚዎቹ ካልገባችሁ ገና አልተናገራችሁም። ኢየሱስ ግን ተናግሯል። ሰሚዎቹ ተረድተውታል። እሱ የማስተማሪያ ቁሳቁሶቹ አጠገብ ያሉ ነገሮች ነበሩ። መንግስተ ሰማያት በወይን እርሻ ስትመሰል ቀና ሲሉ የወይን እርሻ ይታያቸዋል። አገሩ በወይን እርሻ የታወቀ ነው። ሴቷን በመዋቅያ በእርሾ ያስተምራታል እሱ። ገበሬውን በእርፍ በማረሻ በቀንበር ያስተምረዋል እሱ። ነጋዴውን በዲናሩ በገንዘቡ በድሪሙ ያስተምረዋል እሱ። አጠገቡ ባሉ ቁሳቁሶች ሁሉ መንግስተ ሰማያትን በሰው ፊት ይገልጥ ነበር። መንገዶች ሁሉ ወደ ሮም ያመራሉ። ወገኖቼ ጥበቦች ሁሉ በዚህ ዓለም ላይ ያሉት ነገሮች ሁሉ የእግዚአብሔር መንግስት ለማብራራት ይችላሉ። መንፈስ ቅዱስ በእኛ ላይ ሲያድርብን ሁሉን ለትምህርታችን ያደርግልናል። መንፈስ ቅዱስ ሲያድርብን በሳምንት አንድ ቀን ለአንድ ሰዓት አይደለም የምትማሩት፣ ያለማቋረጥ ትማራላችሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ይበዛል ተብሎ ተጽፏል። ልብ አድርጉ፣ እግዚአብሔር ኮሌጅ አለው። ግን የእግዚአብሔር ኮሌጅ ምረቃ የሌለው ኮሌጅ ነው። ልብ አድርጉ፣ ከእግዚአብሔር ስንማር ሰላማችን ይበዛል። የዓለም እውቀት እኮ ብስጭት ነው አይደለ? ሰሚ ነው እንጂ ተቸጋሪ ደንቆሮ መልካም ነዋሪ ይባላል። ታድለሃል አይገባህም አለው አንዱ ሲነጋገሩ። የዚህ ዓለም ሲገባችሁ መምና ሲገባችሁ ብስጭት ነው፣ ሲገባችሁ እንቅልፍ ማጣት ነው። ከገባኝ በኋላ ነው የሸበትኩት የሚል ሰው አለ፣ የተመለጥኩት የሚል ሰው አለ፣ ስንት ነገር አለ። ከእግዚአብሔር የተማሩ ሰላማቸው ብዙ ነው። የእግዚአብሔር ትምህርት ሰላም ነው፣ ረፍት ነው ወገኖቼ። ክብር ለስሙ ይሁን። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና። ይህ ሰው ማልዶ ነው የወጣው። ማለዳው 12 ሰዓት ነው። ከ12 ሰዓት በፊት ማልዶ ነው የወጣው። ለወይኑ አትክልት ምን ሊፈልግ? ሰራተኞችን ሊቀጥር ማልዶ የወጣ። ማልደው የሚፈልጉ ወዳጆቻችን ናቸው። ማልዳችሁ የምትፈልጉት ልጆቻችሁን ነው። እተኙበት ሄዳችሁ የምታዳምጡት ልጆቻችሁን ነው። እተኙበት ሄዳችሁ የምትዳብሱት ልጆቻችሁን ነው። ማልደው የሚፈልጉን ወዳጆቻችን ናቸው። ማልዶ የወጣ ያ ወዳጅ ነው። ያ ወዳጅ የወዳጅ ወዳጅ ያ ወዳጅ ማልዶ የወጣ። ወገኖቼ ጠዋት ከእንቅልፋችን ስንነሳ ባለው ማንነታችን የሚወደን ሰው ቀኑን በሙሉ ሊወደን ይችላል። ይገባችኋል አይደለ? ትላንትና ሲገነባ ውሎ ከፈረ የፈረሰውን ማንነት የሚወድ፣ ያልታጠበውን ዓይን የሚወድ፣ ያልተቦረሸውን ጥርስ ከነማንነታችን የሚወደን ቀኑን በሙሉ ሊወደን ይችላል። ግን እንደዛ የሚወደን ሰው ስለማናገኝ ማንንም ሰው ሳናገኝ ከማንም ሰው ጋር ሳንነጋገር ሹልክ ብለን ገብተን መታጠቢያ ቤት ሰዓት እናጠፋለን። ከላይ ጀምሮ እስከ ታች ድረስ። ከዚያ በኋላ አምረን ደምቀን ከወጣን በኋላ እንገናኛለን። ያንን ማንነት የሚቀበለው ሰው ስለሌለ ችግሩ ይሄ መልካም ነው፣ ጥሩ ነገር ነው። ችግሩ ለሰው እንደምናደርገው ለእግዚአብሔርም እንደግመዋለን። ከነማንነታችን አይደለም ወደ እግዚአብሔር የምንመጣው አይደለም። ቆይ ትንሽ አንድ ባህሪ ያለችብኝ እሷን ትቼ ነው፣ አንድ ሱስ አለችብኝ እሷን ጥዬ ነው እንላለን። ወገኖቼ ከኃጢአት መላቀቅ በራሳችሁ የምትችሉ ከሆነ አዳኝ አያስፈልጋችሁም። ራሳችሁ አዳኝ ናችሁ። ኢየሱስ ክርስቶስ ወደዚህ ዓለም መድኃኒት ሆኖ የመጣው ሰው ራሱን ከኃጢአት ነፃ ማውጣት ስለማይችል ነው። ከነማንነታችን መምጣት አለብን። ለሰው እንዳደረግነው ለእግዚአብሔር መድገም የለብንም። ከነማንነታችን የሚቀበለን እሱ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ሸክማችሁን ጥላችሁ ወደ እኔ ኑ ይላል እንዴ? አይልም። ሰው በራሱ ሸክሙን መጣል አይችልም። ሰዎች አመመን ካላችኋቸው እንግዲያው የዛሬውን ቀጠሮን ሰርዘውና ስትድን እንገናኝ ነው የሚሉ። ከነበሽታችን የሚቀበለን እሱ ብቻ ነው። እግዚአብሔር ይመስገን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ሸክም ያለበትን ወገኖቼ እቢሮአችን መቅጠር እንኳን አንወድም። እቤታችን መቅጠር፣ በመንገድ ማግኘት እንኳን አንወድም። እሱ ግን ሸክም ያለበትን ወደ ማንነቱ ነው የጋበዘው። ወደ እኔ ና ነው ያለው። በማንነቱ ሳሎን የሚቀበለን እሱ ብቻ ነው።
በወንበራቸው የሚቀበሉን ባጣንበት ዓለም ላይ በማንነቱ ሳሎን፣ በልቡ አዳራሽ፣ በፍቅር ጓዳው የሚቀበለን የተሰቀለው ጌታ ክርስቶስ ነው። ክብር ለስሙ ይሁን። ልብ አድርጉ፣ ሸክም ያለ ቦታው አይወድቅም። መንገድ ላይ የምታዩት ሸክም የተሸከመው ላቡ ጠብ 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 እያለ ነው የሚጓዘው። ለምን እዛው አይጥለውም? ሸክም ያለ ቦታው አይወድቅም። የኃጢአት ሸክማችን፣ የመከራ ሸክማችን የሚወድቅበት ቦታው መስቀሉ ስር ነው። የጌታ ዙፋን ስር ነው። እናንተ ደካሞች ዛሬም ከከበዳችሁ ነው ወገኖቼ። የነጻነታችን ዋዜማ የሸክሙ ክብደት ነው። ሸክሙ ዛሬ አስጨንቋችሁ ከሆነ እግዚአብሔር ይመስገን። ሰው እየተጨነቀ ነው ወደ ክርስቶስ የሚደርሰው። ብዙ መንገዳችሁን እግዚአብሔር እየዘጋጋባችሁ ከሆነ ፈልጓችኋል፣ ጉዳይ ጀምሯል ከእናንተ ጋር፣ እጅ ስጡ። እረፍት አጥታችሁ ከሆነ ወደሱ ተመለሱ። እግዚአብሔር ከእናንተ ጋር ብርቱ ጉዳይ ፈልጓል። እግዚአብሔር ሰዎችን የራሱ የሚያደርገው እያስጨነቀ ነው። በእውነት እሱን ሳታገኙ ከመደላደል ይሰውራችሁ። እሱን ሳታገኙ ከመተኛት ይሰውራችሁ። ይህ ከባድ ነው። መንግስተ ሰማያት ለወይኑ አትክልት ሰራተኞችን ሊቀጥር ማልዶ የወጣ ባለቤት ሰውን ትመስላለችና፣ ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይኑ አትክልት ሰደዳቸው። ልብ አድርጉ። ከ12 ሰዓት በፊት ነው የወጣው። አገኛቸውና በሉ እንግዲህ ወደ ወይኔ አትክልት ሂዱ፣ 1 ዲናር እከፍላችኋለሁ አላቸው። ትልቅ ነው 1 ዲናር፣ እንዲህ እንዳይመስላችሁ። ስለዚህ በአሁን ባለው በአንድ ብር እንዳታስቡት፣ በማርትሬዛም እንዳታስቡት፣ ከፍ ያለ ነው። ዲናር የሮማውያን የመገበያያ ገንዘብ ነው። እስራኤል በሮም ቅኝ ግዛት ስር ስለነበረች በዲናር ትጠቀም ነበር። አንድ ሮማዊ ወታደር የቀን ደሞዙ፣ ከፍተኛ ደሞዙ 1 ዲናር ነው። በእስራኤል ምድር ላይ በጥሩ የሚያስተዳድሩ ባለሀብቶች ሰራተኞቻቸውን በቀን 1 ዲናር ይከፍሉ ነበር። 1 ዲናር ትልቅ ደሞዝ ነው ለቀን ሰራተኛ። 12 ሰዓት አገኛቸውና ወደ ወይኑ ስፍራ ሰደዳቸው። እርሱ ግን ቀረ። ሌሎችን ቢላቸው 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 እምቢ አሉት። እባካችሁን በወይኔ ስፍራ ስራ አለ፣ አትንከራተቱ፣ አትቅበዝበዙ፣ ሌላም አትለማመጡ፣ አትንቀዋለሉ፣ ዘመን አይለፍባችሁ፣ በነፃ አትሙቱ። 3 ሰዓት ሆነ። 3 ሰዓት ላይ የተወሰኑት እሺ አሉት፣ ሰደዳቸው። እንደገና አሁንም እሱ ፍለጋ ላይ ነው ያለው። ስራ አጥ ነው መፈለግ ያለበት፣ ባለቤቱ ግን እየፈለገ ነው ያለው። 6 ሰዓት ደግሞ አገኘ፣ እነሱንም ላከ። አሁንም እንደገና እነኛን ጠዋት ያናገራቸውን እምቢ ያሉትን 9 ሰዓትም እንደገና ደግሞ አናገራቸው። እሺ ያሉት ሄዱ። 11 ሰዓት ላይ ስራው ሊያበቃ ስንት ሰዓት ቀርቶታል? 1 ሰዓት ቀርቶታል። አገኘ። ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። እነርሱም የሚቀጥረን ስላጣን ነው አሉት። እንዴ ወደ ወይኔ ስፍራ ሂዱ ስሩ አላቸው። ቀኑን በሙሉ እምቢ ያሉ ቢሆኑም አሁን ግን እሺ አሉ። ከዚህ በኋላ ማንም እንደማይፈልጋቸው አውቀዋል። የሚቀጥራቸው አጥተዋል። አማራጭ ያላቸው መስሏቸው ነበረ። እምቢ አሉት። አሁን ግን አማራጭ የላቸው። አሁን 12 ሰዓት ሆነ። የደሞዝ የክፍያው ሰዓት ደረሰ። በዚህ ጊዜ አዛዡን ጠራና ይሄ የወይን ባለቤት ከመጨረሻዎቹ ገቢዎች ጀምርና ክፈልልኝ አለው። የመጨረሻዎቹ ገቢዎች 11 ሰዓት የገቡት እንግዲህ ለቀን 1 ዲናር ነው። ስለዚህ አሉ ከ10 ሳንቲም ያነሰም ሊከፍልን ይችላል፣ ግን ጥሩ ነው እያሉ ሲመጡ ቀኑን ሙሉ ከዋሉት እኩል 1 ዲናር ተሰጣቸው።
ያልጠበቁትን በማግኘታቸው ተደነቁ። ቀኑን በሙሉ የዋሉት ደግሞ ሲመጡ ለነሱም አንድ ዲናር ከሰጠ ለኛማ የበለጠውን ነው አሉ። ግን አንድ ዲናር ሰጡ። አጉረመረሙ። የተስማሙበትን ዋጋ ስላላገኙ አይደለም፣ በሌሎች እጅ ላይ የነሱን አንድ ዲናር ስላዩ ምቀኝነት ያዛቸው። ወገኖች ምቀኝነት በማጣት ምቀኝነት በማግኘት አይደለም። ምቀኝነት በእኔ እጅ ላይ ያለው ዲናር በሌላ ሰው እጅ ላይ አልየው ማለት ነው። ምቀኝነት እኔ ስጎርስ ሌላው አይጉረስ ማለት ነው። ማጣት የሚወልደው አይደለም። በእጃቸው ላይ እኮ ዲናር አለ። በእጃቸው ስላለው ከማመስገን በሰው እጅ ላይ ባለው መመረር ጀመሩ፣ መመረር ጀመሩ። በዚህ ጊዜ አንጎራጎሩ፣ ሐሳባቸውን ገለጹ። አንዱን ጠራውና ምን አለው? ወዳጄ ሆይ አልበደልኩህም፣ በአንድ ዲናር አልተስማማኝምን? ድርሻህን ውሰድና ሂድ። እኔ ለዚህ ለኋለኛው እንዳንተ ልሰጠው እወዳለሁ። በገንዘቤ የወደድኩትን አደርግ ዘንድ መብት የለኝምን? ወይስ እኔ መልካም ስለሆንኩ ዓይንህ ምቀኛ ናትን? አለው። በመቀጠል ምን አለ ጌታ? እንዲሁ ኋለኞች ፊተኞች፣ ፊተኞችም ኋለኞች ይሆናሉ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ድንቅ ምሳሌ ነው። የጌታችን የኢየሱስ ክርስቶስ ምሳሌዎች እጅግ ሊተነተኑ ይገባቸዋል። ምሳሌዎቹ ሊያበሩ ከሚገባበት ዘመን ይሄ ዘመን ዋነኛው ዘመን ነው። መንግስተ ሰማያት ወንጌል ናት። የእግዚአብሔር መንግስት በመካከላችሁ ናት አለ። ወገኖቼ በምልአት ያለችው የእግዚአብሔር መንግስት በሰማይ ነው ያለችው። አሁን ግን እኛ ያለነው በመንግስተ ሰማያት ጥላ ውስጥ ነው። በመንግስተ ሰማያት ስልጣን ስር ነው ያለነው። የእግዚአብሔር መንግስት በመካከላችን ናት። የእግዚአብሔርን መንግስት የዋዜማ ድግስ እየበላን ያለነው። ይህን ቃል ስትሰሙት ደስ አይልም? ከባለቤቱ ደግሞ ለዘላለም በሰማይ ትሰማላችሁ። የዋዜማው ድግስ እኮ ነው። አሁን የሚሰማችሁ ሰላም እኮ አለ። እየወቀሳችሁ እንኳን እግዚአብሔር ሰላም ይሰጣችኋል። እየገሰጻችሁ እንኳን ያሳርፋችኋል እግዚአብሔር። ይሄ መንግስተ ሰማያት ጥላ ነው። መንግስተ ሰማያት ወንጌል ናት። የወይን ቦታው ይሄው ነው። ይሄው ነው። ቤተክርስቲያን ናት የወይን ቦታ። መንፈሳዊ አንድነት ነው የወይን ቦታ። ባለቤት ሰው እግዚአብሔር ነው። ምሳሌዎችን ሁሉ ስታዩ ባለቤቱ ምንጊዜም ማን ነው? እግዚአብሔር ነው። እግዚአብሔር የኛ የሆነው ነገር ባለቤት ነው። እግዚአብሔር የኛም ባለቤት ነው። ወገኖቼ ከእግዚአብሔር ንብረቶቻችንን አይደለም የገዛ አካላችንን የገዛ ነፍሳችንን በውሰት ነው የወሰድነው። ታዲያ የተዋሳችሁትን ነገር በጥንቃቄ ነው የምትይዙት። እንደተቀበላችሁት አድርጋችሁ ነው የምትሰጡት። እንደሰጠኋችሁ አድርጋችሁ ስጡኝ ነው የሚለው እግዚአብሔር። ባለቤት እሱ ነው። ወገኖቼ በህይወታችን ላይ ስህተት የምንሰራው ይሄ ማንነታችን የራሳችን ሲመስለን እኮ ነው። ንብረታችን የራሳችን ሲመስለን ነው። በውሰት የተቀበልነው መሆኑ ሲገባን ጠንቃቃ እንሆናለን። አንድ ዲናር መዳን ነው፣ ደህንነት ነው። አንድ ዲናር ማልዶ ለገባው ለማታውም አንድ ዲናር መዳን ከፍታና ዝቅታ የለውም። ምክንያቱም መዳን የባለቤቱ ስጦታ ነው። እግዚአብሔር ይመስገን። የፈላጊው ስጦታ ነው። ስራ ነበረኝ በወይኔ ስራ ትሰራላችሁ ወይ እባካችሁን የሚለው ሊፈለግ ሲገባው የሚፈልገው የሱ ነው። አንድ ዲናር መዳን። ጠዋት ማልዶ ወጣ አይደለ? እስከ ስንት ሰዓት ድረስ ፈለገ? እስከ 11 ሰዓት። አንድ ቀን የተባለ የሰው ዘመን ነው።
ልብ አድርጉ። አንድ ቀን የሰው እድሜ ነው። አንድ ቀን 24 ሰዓት ነው። የሰው እድሜ ግን ከአንድ ቀን የሚያልፍ 12 ሰዓት ነው። 12 ሰዓት ነው። በእግዚአብሔር ፊት 1000 ዓመት እንደ አንድ ቀን ነው። በእግዚአብሔር ፊት 1000 ዓመት እንደ አንድ ቀን ከሆነ በዚህ ዓለም ላይ የምናሳልፈው 80 ዓመት 2 ሰዓት ተኩል ነው። ወገኖች በጣም ረጅም ዘመን ያለን ስለሚመስለን ነው የምንወዝነው። ረጅም ዘመን ያለን ስለሚመስለን ነው ተጠቅልለን ወደ እግዚአብሔር የማንገባው። ያለን ዘመን በጣም አጭር በሰዓት የሚቆጠር ነው። ልብ አድርጉ ወገኖቼ፣ ከምንኖርበት ዘመን የኖርንበት ዘመን ይበዛል። የምንኖረው እስከ ዛሬ ማታ ሊሆን ይችላል። የቀረን ጊዜ በጣም አጭር ነው። በጣም አጭር ነው። ለዚህ ነው ነብዩ የዘመኔን አነስተኛነት ንገረኝ ያለው። ምን ማለት ነው? በዚህ ዓለም ላይ የምኖረው ለአጭር ቀን መሆኑን ንገረኝ እባክህ። ብዙ ዘመን ያለኝ እንዳይመስለኝ ንገረኝ። ወገኖቼ ትልልቅ ስራ የምንሰራው እያንዳንዱን ቀን እንደ መጨረሻ ቀናችን አድርገን ስንኖረው ነው። ትልልቅ ስራ የምንሰራው ልብ አድርጉ፣ ትልልቅ ስራ የምንሰራው እያንዳንዱን ቀን እንደ መጨረሻ ቀናችን አድርገን ስንኖር ነው። አንድ ቀን የሰው ዘመን ነው። አንድ ቀን የሰው ዘመን ነው። ማለዳ ወጣ በ12 ሰዓት ቀኑ ሳይጀመር ጨለማና ብርሃን ሳይላቀቁ ጨለማና ብርሃን ልዩነት ሳያደርጉ የሕፃንነት ዘመን ነው። እግዚአብሔር ከማህፀን የሚጠራ አምላክ ነው። ማንም የማይቀበለውን ማንነት የሚቀበል ማንም የማይወደውን ሽል የሚያፈቅር ነው እግዚአብሔር። እግዚአብሔር የልጅነታችን ወዳጅ አይደለም፣ የማህፀን ወዳጃችን ነው። ወገኖቼ እናቲቱ ጽንሱ ሲያላጋት መከራ ሲያደርስባት ኧረ እናቲቱ አንድ ነገር ከምትሆን ይወገድ ተብላችሁም ተወልዳችሁ ሊሆን ይችላል። እንዳትቀየሙ። የማህፀን ወዳጅ እግዚአብሔር ብቻ ነው። ወላጆች የልደት ወዳጅ ናቸው። ልጁን ካዩ ከሳየው ሳሳውኝ ባባውኝ የሚሉት ሳያዩት የሚያፈቅረው ግን እግዚአብሔር ብቻ ነው። ክብር ለስሙ ይሁን። አዎ እግዚአብሔር የማህፀን ወዳጅ ነው። ያልረጋውን ደም፣ ያልተጠመጠመውን ጅማት፣ ያልቆመውን አጽም፣ ገና ብቅ ብቅ ያላሉትን አይኖች፣ መስራት ያልጀመሩ እጅና እግሮችን የሚያፈቅር እሱ ብቻ ነው። ዮሐንስ መጥምቅን ከማህፀን መረጠው። ዘመን ሳይቆጠር የሚመርጥ እግዚአብሔር ነው። ኤርሚያስን ከማህፀን መረጠው ለነብይነት። ወገኖች በማለዳ የሚጠራ እሱ ነው፣ እሱ ነው። እያንዳንዳችንም በማለዳ ነው የጠራን። ስላልገባን ነው የዘገየ ነው። ስላልገባን ነው የዘገየ ነው። ወገኖቼ በዓለም ላይ እርግጠኛ ጠላቶቻችንን አንድ ሁለት ማለት እንችላለን። ወዳጆቻችንን በእርግጠኝነት መናገር አንችልም። ሁል ጊዜ ጥላቻን በትክክል ነው የምንቀበለው፣ ወዳጅን ግን ሁሌ እንዳመነታንበት ነው። ጥያቄ የማይጣልበት ወዳጅ አለ። ጥያቄ የማይጣልበት ወዳጅ አለ። እሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ነብዩ ሳሙኤልን በ3 ዓመቱ ነው እግዚአብሔር የጠራው። ወገኖቼ ከ3 ዓመት ሕፃን ጋር እግዚአብሔር ብሔራዊ ጉዳይ ነው ያወራው። አንደኛ ሳሙኤል ምዕራፍ 3 ስታነቡ ህዝቡ በድሎኛል፣ ካህናቱም በድለዋል እያለ እግዚአብሔር ከ3 ዓመት ሕፃን ጋር ታዲያ ልጅ ነኝ እንዴት ትላላችሁ? እግዚአብሔር ሲጠራችሁ ገና ነኝ እንዴት ትላላችሁ? ወገኖቼ 3 ዓመትም ለእግዚአብሔር ረፍዷል። አንዷ ሴት ሄደችና አገልጋዩ ጋር ልጁ 5 ዓመቱ ነው፣ ከስንት ዓመቱ ጀምሬ ስለ እግዚአብሔር ልንገረው አለችው። እኔ ንጹህ 5 ዓመት እኮ አልፎሻል እህቴ አላት።
ለካ ልጅ ስለ እግዚአብሔር መማር ያለበት ከተወለደበት ቀን አንስቶ ነው። ልጆቻችሁን በዝማሬ ነው ማስተኛት ያለባቸው። እሽሩሩ ምን ማለት ነው ትርጉሙ? እሽሩሩ የእግዚአብሔር ስም ነው። በእግዚአብሔር ዝማሬ ነው። በዛ ሰዓት ላይ የተተከለውን በዘመናቸው ሁሉ አይተውትም። አዎ በማለዳ እግዚአብሔር በማለዳ ነው ሊጠራን የወጣው፣ ዘመን ሳይባክንብን ትጥቃችን ሳይራገፍ ከነሙሉ ማንነታችን እግዚአብሔር በማለዳ ጠራን። ታሪኩን ስታነቡት በማለዳ የገቡ እስከ ማታ ድረስ ነበሩ። 3 ሰዓት ላይ ወጣ። የልጅነት ዘመን ነው። ከ8 ዓመት እስከ 14 ዓመት ያለው። በዚህ እድሜ የተጠሩ ወገኖች አሉ። ሰለስቱ ደቂቅን ስናነብ ሶስቱ ወጣቶች በትንቢተ ዳንኤል በምዕራፍ 3 ላይ በቤተ መንግስት የሚኖሩ የቤተ መንግስት ጮማ እንዳያሳስታቸው ጥሬ ይበሉ የነበረ በጥሬ የወዙ ንጉሱ ናቡከደነጾር ላቆመው ለወርቁ ምስል ስገዱ ተባሉ። አንሰግድም አሉ። አምላካችን ካነደድከው እሳት ያድነናል፣ ባያድነንም አንሰግድም። እውነት ስለሚያመጣው ተአምራት አይደለም እውነትን የያዝነው፣ እውነት እውነት ስለሆነ ነው። ወገኖቼ እውነት በራሱ ትርፍ ነው። እውነት ስለሚያመጣው ትርፍ እውነትን ከያዛችሁ ጉበኛ ናችሁ። እውነት እውነት ስለሆነ ነው። አሁን ተአምራት ስለተደረገ አይደለም። ተአምራት ሁኔታ ነው። እውነት ቋሚ ነው። ሶስቱ ወጣቶች በልጅነት ዘመናቸው በ6 ሰዓት በቀትሩ የወጣትነት ዘመን ነው። ከ15 ዓመት እስከ 30 ዓመት ልንለው እንችላለን። በዚህ ወቅት እነ ዳንኤል ከእግዚአብሔር ጋር ተጋጠሙ፣ ከእግዚአብሔር ጋር ተቆራኙ፣ ለነገስታት መንገድ መሪ ሆኑ። የዘመናት ጥበብ ተገለጸላቸው። እስከ ዛሬ ዘመን ድረስ ያለው ምስጢር ተገለጸላቸው። መክብብ 12 ቁጥር 1 ላይ በጉብዝና ወራት ፈጣሪን አስብ። ፈጣሪን የሚደንቅ ቃል እኮ ነው። አንተ ምንድን ነህ ማለት ነው? ፍጡር ነህ። የዚህ ዕቃ የዚህ ስሪት ዓላማው ያለው እዚህ ዕቃ ውስጥ አይደለም፣ ሰሪው ልብ ውስጥ ነው። ያንተ ዓላማ ያለው አንተ ውስጥ አይደለም፣ የሰራህ ጋ ነው። ከዓላማ ለመገናኘት ዓላማዬ ምንድነው አትበል። ጌታዬ በእኔ ላይ ያለው ዓላማ ምንድነው በል። ያን ጊዜ ዓላማህን ራእይን ታገኘዋለህ። በጉብዝና ወራት በወጣትነት ዘመን ብቻ ይመስላችኋል? ባገኘንበት ጊዜ፣ በተሾምንበት ጊዜ፣ ተሰሚ በሆንበት ዘመን ሁሉ እግዚአብሔርን ማሰብ ይገባል። ብዙዎች ሲያገኙ፣ ብዙዎች ሲደላደሉ፣ ብዙዎች ከፍ ከፍ ሲሉ እግዚአብሔርን ይረሳሉ። በበረታንበት ነገር ሁሉ ማንም ማሰብ ይገባል እግዚአብሔርን። 9 ሰዓት ደግሞ የጎልማሳነት ዘመን ነው። ጎልማሳነት ምንድነው? ልዝብ ዕድሜ ነው። ከደረቁ ከእርጥቡ የለዘበ፣ ደረቅም አይደለም እርጥብም አይደለም፣ ምን ያለ ነው? የለዘበ ነው። ጉልበትና ዕውቀት ተዋህደው ያሉበት ሰዓት ነው። ምናልባት ከ30 ዓመት አንስተን እስከ 50 ዓመት ልንለው እንችላለን። በዚህ ሰዓት እነ ጴጥሮስ ገብተዋል። እነ ጴጥሮስ የ9 ሰዓት ገቢዎች ናቸው ወገኖቼ፣ የ9 ሰዓት ገቢዎች ናቸው እነ ጴጥሮስ። 11 ሰዓት የሽምግልና ዘመን ነው። ዓለም ጡረታ የምታወጣበት ዘመን ነው። ኧረ ገና ነኝ እኮ ገና አይምሮዬም ይሰራል ጉልበቴም ገና ነው። አይ በቅቶሃል ስላላወቅከው ነው። አሁን ጡረታ አውጣ ትላለች ዓለም። ጡረታ የማያወጣው ጌታ በ11 ሰዓት ይጠራል። እግዚአብሔር ይመስገን። በ11 ሰዓት እና አብርሃም ተጠሩ። በ75 ዓመት እድሜ አብርሃም ተጠራ። ማንም በማይፈልገን ዘመን የሚፈልገን አለ። ዋጋ የላችሁም በተባልንበት ዘመን ዋጋ የሚሆነን አለ። የሰራዊት ጌታ እግዚአብሔር ነው። በጌታ ቀኝ የተሰቀለው ወንበዴ ፈያታዊ ዘየማን የ11 ሰዓት ገቢ ነው። የቀረው ስንት ሰዓት ይመስላችኋል? መስቀል ላይ እኔ አንድ ሰዓትም የሚሞላ አይመስለኝም። እንዴት አመና? እንዴ ያመነው እኮ ቀላል ነገር እንዳይመስላችሁ። ከሱ ጋራ የሚሞትን ጌታ ነው መንግስት አለው ብሎ ማለት ቀላል እኮ ነገር እኮ አይደለም፣ ከባድ ነገር እኮ ነው። እንደሱ የቆሰለ አጠገቡ ቀጥሎ የሚሞትን መንግስት አውራሽ ነው ብሎ ማሰብ ማመን ትልቅ ነገር እኮ ነው ወገኖቼ፣ ትልቅ ነገር ነው። የእምነት ነገር ሲሞክሩት ከባድ ነው ወገኖቼ። ሲተርኩት ነው የሚጣፍጠው፣ ሲሞክሩት ትንሽ ሊከብድ ይችላል። ከኔ ጋራ የሚሞትን እሱ የህይወት ራስ ነው ብሎ መቀበል። በመጨረሻዊቱ ሰዓት የመጨረሻውን ጌታ አገኘው። እግዚአብሔር ይመስገን። አዎ ባለቤቱ ጠዋት ለገቡትም ማታ ለገቡትም እኩል ከፈለ። እንዴት አይገባቸውም አሉ። ነገር ግን በቀኝ ደስ ብሎኛል፣ ልሰጣቸው ፈቅጃለሁ፣ ይሰጣቸዋል። ወገኖቼ እሱ ሁል ጊዜ የሚቸረን የማይገባንን ነው፣ የማይገባንን ነው። በ11ኛው ሰዓት የተገኙት፣ በ11ኛው ሰዓት የተገኙት የመጀመሪያ በጸጋው አሰባቸው። ጸጋ ምንድን ነው? ጸጋ ማለት ምስጢራዊ ፍቺው በስራችን የማይገባንን በቸርነቱ መቀበል ነው። ጸጋ ነው። በስራችን በድካማችን ልናገኝ የማንችለውን ነገር በችሮታው መቀበል፣ በሰጪነቱ መቀበል፣ እሱ ምን ይባላል? ጸጋ ይባላል። በጸጋው አሰባቸው። ስራ ፈተው ነው ያገኛቸው። እስካሁን ቆማችኋል፣ እንደሚቀጥረን ስላጣን ነው አሉ። እንዴ እነኚህ ሰዎች ያላገቡ እንዳይመስላችሁ፣ ስራ የሌላቸው እንዳይመስላችሁ፣ ገንዘብ የሌላቸው እንዳይመስላችሁ። ትልቁ ስራ እግዚአብሔርን ማምለክ ነው። እግዚአብሔር ስራ የሚለውና እኛ ስራ የምንለው ልዩነት አለው ወገኖቼ። ብትማሩ፣ ብታገቡ፣ ብትወልዱ፣ ብትደላደሉ ሁሉ ቢኖራችሁ እግዚአብሔርን ማምለክ የማታውቁ ከሆነ፣ ለእግዚአብሔር የአምልኮ ግብር የማትከፍሉ ከሆነ ወገኖቼ ስራ ፈት ናችሁ። እግዚአብሔር የሚያውቃችሁ በዚህ ዓለም ላይ እንደሚንቀዋለሉ እንደሚንከራተቱ ሰዎች ነው። ስራ ፈተው አገኛቸው። የሚቀጣቸውም አስተዋል እነኚህ ሰዎች ወገኖቼ። እግዚአብሔር ካለፈን የሚያገኘን የለም። ከባድ ነገር እኮ ነው ወገኖቼ። እግዚአብሔር ካለፈን የሚያገኘን የለም። እግዚአብሔርን ከገፋን የሚቀበለን የለም። እንዴ በሰው የተገፉ በእግዚአብሔር ተደገፉ። እግዚአብሔርን የገፉ በማን ይደገፋሉ? ወገኖቼ እግዚአብሔርን ማጣት ራስን ከማጣት በላይ ነው። ልብ አድርጉ። እግዚአብሔርን ማጣት ራስን ከማጣት በላይ ነው። እነኚህ ሰዎች የ11 ሰዓት ገቢዎቹ የሚያገለግሉት ለአንድ ሰዓት ነው። ምናልባትም ብዙም ስራ ላይኖር ይችላል። እሱ ግን ስለ ስራቸው አይደለም፣ ስለ መገኘታቸው፣ ስለ እሺታቸው ከፈላቸው። አላቂምም። 12 ሰዓት በጠይቃቸው እምቢ ብለዋል። 3 ሰዓት እምቢ ብለዋል። 6 ሰዓት እምቢ ብለዋል። 9 ሰዓት እምቢ አላለም። እድሜን እድል አድርጎ ሰጥቷል። አዎ ዛሬ አሁን ማንም አልፈልግም ሲላችሁ ነው እኔ ጋር የምትመጡት፣ ሁሉ ሲተፋችሁ ነው፣ ጉልበታችሁ ሲደርቅ አላለም። አይታዘብም ጌታ፣ አይታዘብ። በትላንት አያጤምም ጌታ። ዛሬ እሺ ስንለው እሺ ያደርገናል። ክብር ለስሙ ይሁን። ምን አይነት መንግስት ነው ይሄ? እግዚአብሔር መንግስት ሞላ የማይባልበት ስብሰባ አይደለም፣ ስብሰባ አይደለም እኮ የስብሰባ አዳራሽ አይደለም፣ የህይወት አዳራሽ ነው። ሞላ አይባልም፣ በቃ ተመለሱ አይባልም፣ ግቡ ነው። እግዚአብሔር ይመስገን። ክፍያው ከኋለኞቹ ጀመረ። 11 ሰዓት ከገቡት ጀመረ። ለምን ይመስላችኋል? እንደው ስንት ይሰጠን ይሆን እያሉ ሌሎቹ ተከፍሎ በልብ ትርታ እንዳይሞቱ እነኛ ያውቁታል። ከነኛ ጋር አንድ ዲናር ብሏቸዋል። ከጠዋቶቹ ጋር ዋጋ ተነጋግረዋል። እነኚህ ሁሉ የተባሉት እግዚአብሔር አሁን እኔን ይቀበለኝ ይሆን? አሁን እኔን እንደ ዘመኔን በሙሉ ሲጫወትበት ለኖርኩት እንደ እውነት ነው እኔ በእግዚአብሔር ቤት እንደ እኖራለሁ እኔ ለሚሉ ለእነርሱ እግዚአብሔር ጸጋ ያበዛል። ቀድመው ከገቡት በላይ እነሱን ያከብራል። እንዴ ፈያታዊ ዘየማንን አስቡ። ፈያታዊ ዘየማንን አስቡ። ከደቀ መዛሙርቱ ቀድሞ ነው መንግስተ ሰማያት የገባው፣ ወደ ገነት የገባው። ከነ አብርሃም ከነ ዳዊት ቀድሞ ነው የገባው።
ልብ አድርጉ። የእነ አብርሃም ደግነት ያልከፈታትን ገነት የክርስቶስ ደም ከፈታት። ይህ ሰው ብቃቱ የክርስቶስ ደም ነበረ። የገነት ደጅ የተከፈተው በደም ቁልፍ ነው። ጌታ ከኋለኞች ሊጀምር ይችላል። ልብ አድርጉ። እሱ ቀኝ ኋላ ዙር ይላል። ስለዚህ ከፊት ነኝ የመጣሁት ብለን ማንንም መናቅ የለብንም። ማንንም መናቅ የለብንም። እኔ በልጅነቴ ነው የመጣሁት፣ እኔ በጠዋቱ ነው የገባሁት፣ ማታ የገቡ የትም ሲዞሩ የኖሩ የእነሱን ጸጋ አልቀበልም ማለት አይቻልም ወገኖቼ። እግዚአብሔር ሲከፍል ከመጨረሻዎቹ ሊጀምር ይችላል። በእግዚአብሔር ቤት ውስጥ ያለው ለዘመናት ያለው ሙግት ክርክር ይሄው ነው። ጠዋት የገቡና ማታ የገቡ አይዋደዱም። ሁሌ በግልግል ነው የሚኖሩት። ጌታ ግን ለሁሉም አንድ ዲናር ነው የመደበው። ሁሉም በራሱ ነው የሚያድነው። ክብር ለስሙ ይሁን። አዎ እነኚህ ያልጠበቁትን ሰጣቸው። ያልጠበቁትን እንሞታለን ስንል ነው ያዳነን። ያልጠበቅነውን ህይወት ነው ያገኘነው። ዋጋ የለኝም ስንል ነው እንደገና በቤቱ አገልጋይ ያደረገን። ክብር ለስሙ ይሁን። ፊት የመጡት ግን ተከፉ። ማለዳ የገቡት ተከፉ። እኛ ሁሉ ድካም፣ ትኩሳት፣ ስንት ነገር አልፈን አሁን ማታ ለመጡት እንዴት ከኛ እኩል ይከፈላቸዋል አሉ። እነኚህ ወገኖች ያላስተዋሉት ነገር አለ። ቢያንስ ቀኑን በሙሉ ከመንቀባለል እንደዳኑ አላሰቡም። ወገኖቼ ያለ እግዚአብሔር መኖር እኮ ያለ ካርታ እንደመጓዝ ነው። መጓዝ የለም መንከራተት ነው ያለው። እነኚህ ሰዎች በጠዋት ቢገቡ ምን ተጎዱ? ፀሐዩ አላቃጠላቸው፣ የጉርምስናው ጥፋት አላጠፋቸው። ከሚሞቱት እንዳንዱ ነበሩ እኮ፣ በሱስ ከሚሞቱት በዝሙት ከሚሞቱት እንዳንዱ ነበሩ። በእግዚአብሔር ቤት ዘመናቸውን እኮ አትርፈዋል። በጠዋት በመግባታችን አልተጎዳንም እኮ ወገኖቼ። ጉርምስናችን ሳይታወቀን ያለፈው። ብዙዎችን ያሳለፉ ቀኖች እንዳያሳልፉን ነው እግዚአብሔር ይረዳል። ምን ተጎዳን? ካደረግንለት ያደረገልን ይበልጣል። እግዚአብሔር ይመስገን። በእግዚአብሔር ቤት ብትኖሩ በስጋም እኮ የተጠቀማችሁት ይኸው ደሞዛችሁ ወር ከወር ያደርሳችኋል። እንዴ ድሮ ያጋምስ ነበር እንዴ? ብድሩ ምኑ ከነመልክ እኮ ያለነው እኮ ወገኖቼ። ዛሬም ሱስ የሚጠብሰው ነገር የለ። ውስጣችን በመጠጥ አቃጠል። ጠዋት ፍትፍት አምጡ፣ ሽሮ ፍትፍት፣ ጠዋት ሚሪንዳ አምጡ የለም። ሚሪንዳና ፍትፍትም አርፈዋል። በእግዚአብሔር ክብር ለስሙ ይሁን። ምን ተጎዳን ወገኖቼ? ከገንዘባችን ከመልካችን ከሁሉ እኮ ነው እግዚአብሔር የካሰን። እሱን ማምለክ ለነፍስ ብቻ ለስጋም ነው፣ ለስጋም ነው ወገኖቼ፣ ለእድሜ እንዲረዝምም ነው። የሚበቃቸውን ስለተሰጣቸው አልተደሰቱም። የሚበቃቸውን ከፍሏል እሱ። የማንም ውለታ ባለ ዕዳ አይደለም። የሚበቃቸውን አልተደሰቱም። የራሳቸውን ድካም እንጂ የባለቤቱን ቸርነት አላሰቡም። ወገኖቼ በእግዚአብሔር ቤት ለእግዚአብሔር ያደረግነውን ነገር ስንቆጥር እግዚአብሔር ያደረገልን ነገር ያንስብናል። ወገኖቼ መስቀል ላይ ያገለገለንን አገልግሎት ስታስቡ የእናንተ አገልግሎት ምንም ነው። እሱ ያገለገለን ሞቶ ነው። በህይወት ማገልገል በጣም ትንሽ ነው። በአገልግሎቱ ፊት አገልግሎታችን፣ በፍቅሩ ፊት ፍቅራችን በጣም ትንሽ ነው። እግዚአብሔር ያስበን። በሌሎች ክፍያ አዘኑ። ይሄ ደግሞ በሌላው ጸጋ ማለት ማጉረምረም ነው፣ አለመደሰት ነው፣ መከፋት ነው። በጠፋው ልጅ ታሪክ ላይ ይሄን ታገኛለህ። ታላቁ ልጅ አዎ በታናሹ ደስተኛ አልሆነም። አባቱ ሲቀበለው ፍሪዳ ሲያርድለት፣ ቀለበት ሲያደርግለት፣ ሸማውን ጣል ሲያደርግለት ተከፋ፣ ደስተኛ አልሆነም። ልጅ ወልዳችሁ እንኳን ታላቁ ይቀናናሉ አይደለ? ሁል ጊዜ ግን ወገኖቼ የልጅ ሐሳብና የአባት ሐሳብ ልዩነት አለው። አባት የጠፋው መገኘት ሁል ጊዜ የሚያሳስበው፣ ልጅ ደግሞ ሁል ጊዜ ለኔ ብቻ ይሁን ነው። ማልዶ የወጣ ከማህፀን ገና ከህፃንነት ወራት ገና ራሳችንን ሳንረዳ ያፈቀረን የወደደን የፈለገን የጠራን ባይገባንም እግዚአብሔር ነው። ለምን ማልዶ ወጣ?
ዘመን ሳይባክንብን፣ ዓለም በእድፋም እጇ ሳታቆሽሸን፣ ሰዎች የፈለጋቸውን ፍልስፍና በዛ ነጭ ነገር ላይ ሳይጽፉበት እግዚአብሔር በማለዳው ሊሰበስበን ነበር የወጣው። በማለዳ ብዙዎቻችን ስላልገባን ተጋግጠን የተመለስነው ወገኖች፣ ብዙ ከስረን ብዙ ከስረን። አንዳንድ ሰው እሳት ቤቱ ላይ ይነሳና ወዲያው ተደርሶለት ንብረቱም እሱም ይተርፋሉ። አንዳንድ ሰው ደግሞ ንብረቱ ተቃጥሎ እሱ ብቻ ራቁቱን ይወጣል። አንዳንዶቻችን ራቁታችንን የወጣ ነው። እግዚአብሔር ይመስገን። ለምን ስንል መዳናችን የጠፋብንን ነገር ሁሉ ይክሳል። ንብረት ከኛ በኋላ የመጣ ከኛ በፊትም ቀድሞ የሚሄድ ነው። ሌሎች እሴቶቻችን ሁሉ ሹመት ብትሉት፣ ክብር ብትሉት፣ ከፍታ ብትሉት ከኛ በኋላ የመጣ ከኛ በፊት የሚሄድ ነው። ዋናው መዳናችን ነው። እግዚአብሔር የልጅነታችን አፍቃሪ ነው። በማቴዎስ 18 ላይ ስናነብ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉ ናትና። እግዚአብሔር ይመስገን። በማለዳ የሚፈልግ እግዚአብሔር ብቻ ነው። ካደግን ነው እኮ ሰዎች የተሻሙን አይደለ? አዎ፣ ንፍጡ ጥርግ ካለ በኋላ ሁሉ ነገር ራስን መጠበቅ ከተጀመረ በኋላ ቁመናው መልኩ የተጀመረው ካደጉ በኋላ ነው። ያንን ማንነት የወደደ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው ወገኖቼ። ያማረውንማ ሁሉ ይወደዋል እኮ፣ የማያምረውን ማንነታችንን ነው እሱ የወደደው። እሱ የወደደው የልጅነት ወዳጇን ነው የሚለው፣ የተወች ነው የሚለው እዚያ መሰለኝ አይደለም። የልጅነት ወዳጇን የተወች ቤቷ ወደ ሞት ያዘነበለን የሚላል። አዎ የልጅነት ወዳጃችን እግዚአብሔርን ከተውን ወገኖቼ ወደ ሞት እያዘነበልን ነው። ሌላ ሁሉ ቀን የወለደ ወዳጃችን ነው። የልጅነት ወዳጃችን በማህፀን ሳለን ያፈቀረን እሱ ነው ከእናት ከአባት በፊት። ለዚህ ነው ወደ እሱ ለመቅረብ እሱን ለማምለክ የእናት የአባትም የነገስታት ፈቃድንም አንጠይቅም። ከነሱ በፊት ነው እሱ የወደደ። እግዚአብሔር ይመስገን። ለሁሉ እንታዘዛለን፣ ለሁሉ እንገዛለን፣ ለነገስታት ሁሉ እሺ እንላለን እስከ እግዚአብሔር ድንበር ድረስ። የሃይማኖት ንጉስ እሱ ስለሆነ በሃይማኖት አንገዛም፣ አንታዘዝም። የነፍሳችን ንጉስ እሱ ነው። እግዚአብሔር ይመስገን። ታዲያ ማን ነው ደስ አይለውም? ይከፋታል፣ ይከፋዋል እየተባለ እግዚአብሔር እንዴት ይተዋል እንዴ? ወገኖቼ እየከፋቸው ብቻ አይደለም እየሞትንም ነው የምናመልከው። ሰማዕታት የምንለው ታሪካቸው ምንድነው? ገድላቸው ምንድነው? ወገኖቼ እየሞቱ ያለ ክርስቶስ ከመኖር በክርስቶስ መሞት ብጽዕና ነው እያሉ ያለፉ ያኮ ነው። እግዚአብሔር ያግዘን። ማልደው የገቡ ከመንቃለል ድነዋል። የት ልሂድ ከማለት ድነዋል ወገኖች። የት ልሂድ ማለት ከባድ ነገር እኮ ነው። የደረሰበት ነው የሚያውቀው። የት ልሂድ ማለት ስቃው በጣም ከባድ ነው ወገኖች። ከፀሐይ፣ ከትኩሳት፣ ከቁጣ፣ ከመዓት አምልጠዋል በማለዳው የገቡ። እኛስ በስንት ሰዓት ገባን ይሆን? ማልደን ይሆን የገባ ነው? 3 ሰዓት ይሆን የገባ ነው? 6 ሰዓት ይሆን ወገኖች? 9 ሰዓት ይሆን? 11 ሰዓት ይሆን? 11 ሰዓትም ከገባን እግዚአብሔር ይመስገን። ወገኖቼ ከኛ የሚጠበቀው ነገር በገባንበት ሰዓት ታማኝ መሆን ነው። በገባንበት ሰዓት ታማኝ መሆን። እንደ ድሮ በሆነ ኖሮ እንላለን ብዙ ጊዜ ወገኖቼ። ከእግዚአብሔር ጋር ስንገናኝ የባከነውን ዘመን ሁሉ እሱ ይክስልናል። በገባንበት ሰዓት ብቻ ታማኝ መሆን ይገባል። እድሜ አንድ ቀን ነው ወገኖች። አንድ ቀን የማይሞላ 12 ሰዓት ነው። በጣም ትንሽ ነው። ብዙ ዘመን እንደቀረን አድርገን እንዳንዘናጋ። ዛሬ ከእግዚአብሔር ጋር በውሳኔ ያልተቆራኛችሁ ሰዎች ካላችሁ እግዚአብሔር እናንተን የሚጠራባት ሰዓት ነች። ከዚህ ሰዓት የተሻለ የእናንተ ጊዜ የለም። ይሄ እግዚአብሔር ድምጽ የመጣው ራሱን ማስፈጸም ከሚችልበት ኃይል ጋር ነው። ዛሬ በቃል ኪዳን ከእግዚአብሔር ጋር ተሳሰሩ። ዛሬ ህይወታችሁን ለእግዚአብሔር ስጡ። ቀጣዩ ሰዓት የእናንተ አይደለም። አልፏል አትበሉ። አሳላፊው ጌታ ይጠራችሁ። አልፏል አትበሉ። ብዙ ዘመን አባክኘዋለሁ። ከዚህ በኋላ እኮ ምን እንደው ካለቀ ቁጠባ አይነት ነው። ካለቀ ቁጠባ ከከሱ ቅለባ ምን ይሰራል? በጀመርኩት እጨርሳለሁ አትበሉ፣ አትበሉ ወገኖቼ። 11 ሰዓት የገቡትንም ሙሉ ቀን እንደዋሉ አድርጎ ይከፍላል። እሱ ይከፍላል። ልብ አድርጎ አሁንም ደሞዙ የሚከፈለው እዛው የወይኑ ስፍራ ውስጥ ነው። እስከ 6 ሰዓት ሰርቶ ይላክልኝ ግማሹን ቢሉ አይሆንም። እስከ 9 ሰዓት ሰርቶ የቀረኝ 2-3 ሰዓት ነበርና ላክ በሉት አይሆንም። ክፍያው ያለው እዛው የወይኑ እርሻ ውስጥ ነው። ዋጋን የምንቀበለው በእምነት የጀመርነውን ጉዞ በእምነት ስንጨርሰው ነው። በእምነት ስንጨርሰው ነው። ወገኖቼ መጀመሪያው እንዳማረ መጨረሻው ማማር አለበት። እግዚአብሔር ፍጻሜያችንን ውብ ያደርግልን። ማልዶ የወጣው እሱ ነው። ማልዶ የጠራን እሱ ነው። ማልዶ የፈለገን እሱ ነው። እሱ ሳይጠራን ቀርቶ አይደለም፣ እኛ ድምፁን አልለየም። አንዳንዴም እምቢ አልነው፣ አንዳንዴም ገፋ ነው። ግን 12 ሰዓት እምቢ አሉኝ ብሎ ዝም አላለም። 3 ሰዓትም ፈለገ፣ 6 ሰዓትም ፈለገ። ደጅ የሚጠናው ጌታ ስንት ዘመን ደጅ ጠናን። ዛሬ ግን እግዚአብሔር ይመስገን ልባችንን ከፍተንለታል። የሱ ሳሎን ልብ ነው ወገኖቼ። እግዚአብሔርን የሚችለው አዳራሽ የለም። እግዚአብሔር የሚፈልገው አዳራሽ ልብ ነው። ማልዶ የፈለገን የልጅነታችን ወዳጅ እሱ ነው። ጠዋት ከእንቅልፋችን ስንነሳ ባለን ማንነት የሚወደን እስከ ማታ ሊወደን ይችላል። ያንን ማንነት የወደደ እስከ ሽበት እስከ መቃብር ከሞት ወዲያም የሚወደን እሱ ነው። ክብር ለስሙ ይሁን። የክርስቶስ ፍቅር ብቻ እስከ መቃብር አይደለም። የዚህ ዓለም ትልቅ ፍቅር እስከ ምንድን ነው? እስከ መቃብር ነው። ከመቃብር ወዲያም ወዳጅ ነው። ከመቃብር ወዲያ ወዳጅ አንድ ብቻ ነው፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ማልዶ የፈለገን ጌታ በእውነት ብዙ ምስጋና ብዙ ክብር ለእርሱ ይሁንለት። እግዚአብሔር ይባርካችሁ።